ሰላም ጤና ይስጥልኝ ቤተሰቦች። ያው አንድ የተነሳ ደግሞ ሌላ ዜና አለ። ያው በሰልማን ካን ዙሪያ ነው። ከዚህ በፊት በሻሩክ ዙሪያ ብዙ ሰምተን ነበረ። አንድ ክስተትን ይዘው ያው እንዴት ምን ያህል ደረጃ እንደደረሰ፣ እንዲያውም እስካሁን ድረስ እኮ አልበረደም፣ አለ ወይ እውነት በህይወት አለ ወይ ምናምን እየተባለ ነው። ትናንትና ብዙዎቻችሁ comment ላይ ሰልማን ደህና ነው ወይ ያላችሁ ነበረ። ምንድን ነው ብዬ check ሳረግ ያ አንድ የሆነ የ charity ወይም ደግሞ የሆነ የእርዳታ ፕሮግራም ነበር እና እዛ ፕሮግራም ላይ stage ላይ ተገኝቶ ንግግር በሚያደርግ ሰዓት ላይ እንደሚታወቀው ሚዲያዎች ፋታ አይሰጡም። ማለት እያንዳንዱ እንቅስቃሴያቸውን capture ለማድረግ ካሜራቸውን አብርተው stand by ሁሌ ስለሚጠብቁ በሚነሳ ሰዓት ላይ በቀኝ ጎኑ ሰልማን ካን እዚህ ጋር ጎድን አጥንቱን ሲይዝ ይታያልና በጣም እንዳመመው አይነት feeling ይታያል። ከዛ በተጨማሪ ደግሞ ከወንበር ለመነሳት ሲሞክር እንደ መንገዳገድም ሲያደርገው ታይተዋል። እና እነዛ ያ ድንገተኛ እንትኖች ናቸው፣ ማለት እንቅስቃሴ ሲደረግ የሚፈጠር ነገር ነው። ግን ያቺን ነገር ይዘው አሁን ሰልማን ካን በጣም ታሟል። ከዛ በኋላ ሆስፒታል ገብቷል። የሲከንደር ፊልም ቀረጻ ተቋርጧል፣ ለሌላ ጊዜ እንዲራዘም ተደርጓል ምናምን የተባለ social media ላይ በጣም በኃይለኛው የተወራ ነው ያለው። አድናቂዎቹ በአጠቃላይ በእርግጥ ገብተው የተለያየ አይነት አስተያየት እየሰጡ ያሉት፣ ማለት ይህን ነገር ትክክለኛ የመሰላቸውም ገብተው get well soon እያሉ ነው ያሉት፣ ወይም ቶሎ ጤነኛ እንዲሆን እንጸልይልሃለን፣ ወደ ጤና ወደ ስራ እንድትመለስ መልካም ምኞታችንን እንገልጻለን እያሉ ነው ያሉት። እሱ ጥሩ ሆኖ ሳለ ግን በዚህ ደረጃ እውነት ሰልማን ታሟል ወይ ነው ጥያቄው። በዚህ ደረጃ ሰልማን ካን ይህን ያህል አልታመመም፣ ወይም ደግሞ እንደዚህ አይነት ምንም አይነት ችግር አልደረሰበትም። እንዲያውም አንዳንዶቹ በጣም አካብደውት ፊልሙን በሚቀርጽ ሰዓት ላይ የደረሰ ጉዳት ነው እና እዚህ ጋር ጎድን አጥንቱ ፊልሙ ሲቀረጽ ተመቶ ነው እና ያ አደጋ በጣም እንትን ስላለው በ normal life ኡም እንቅስቃሴ ሁሉ በጣም ከልክሎታል፣ አረማመዱ ተቀይሯል ምናምን ብለው በጣም ነገሩን ፊኛ አሳክለውታል። እና ይሄ መቼስ አሁንም አልለመዳችሁትም ይሄ ነገር፣ ማለት ልመዱት። የህንድ YouTuber ኦች ጤነኛ ሰው ምንም ያልሆነ ሰው አንስተው ሞተ እያሉን ነው። የታመመው ደግሞ እንዳለ በቃ አበቃለት፣ ተቀበረ፣ ተቃጠለ እያሉን ነው ያሉት። ስለዚህ ይቺን ምክንያት አግኝተው ዝም ሊሉ አይችሉም። እንዲያውም የራሳቸውን ግምት እየጨመሩ ነው። በእርግጥ officially ከሰልማንም ሆነ ከማናጀሩ የወጣ መረጃ ባይኖርም ማናጀሩ ግን ምንም የሲከንደር ፊልም ቀረጻ የተቋረጠ ነገር የለም፣ schedule ኡ ወይም ደግሞ የስራ ፕሮግራሙ እንደቀጠለ ነው። በትክክል እየሄደ ነው ያለው። ፊልሙ በተባለው ቀን ለማድረስ ሩጫችን እንደቀጠለ ነው። ምንም አይነት እንትን የለም። ይሄ normal የሆነ major pain ነው። አንዳንድ ጊዜ ያጋጥመናል አይደል? የሆነ ነገር እኮ እንቅስቃሴ ስናደርግ፣ ድንገተኛ እንቅስቃሴ ሲደረግ ሰውነት ነው እና ትንሽ ሸብ ያደርጋል። ምናልባት እንደዛ አይነት ነገር አጋጥሞት ነው። ግን በጣም እያካበዱት ነው። ገና ደግሞ በጣም ተካብዶ እቺ ቪዲዮ ታያላችሁ፣ ተቀጣጥላ በጣም ብዙ ደረጃ ደርሳለች፣ ሆስፒታል ገብቷል ምናምን እያሉ edit እያደረጉ መስራት የተለመደ ነው። ስለዚህ ብዙ ነገር እናያለን ገና። ግን በአጠቃላዩ ይህን ያህል ምንም የሚያስጨንቅ ነገር እንደሌለ ከማናጀሩ የወጣ ቃል ተሰምቷል። በእርግጥ officially ከራሱ ከሰልማን ምናልባት ደግሞ ያው ፊት ለፊት ወጥቶ ቢናገር ይሆናል። ግን የሚገርመው ነገር እንደዛ ከተባለ በኋላ እኮ መጨረሻ ላይ በጣም በኃይለኛው ዳንስ አስነክቶ ጨፍሮ ነው የወረደውና ለምን ነገሩን እንደዚህ መስቀል እንዳስፈለገ ሁሉ እኔ አልገባኝም። ግን ያ እነሱ ቢዝነሳቸው ነው፣ መቼስ ምን ይደረጋል፣ ማለት view ለማግኘት እነሱ ይሯራጣሉ፣ እኔ እየመጣሁኝ እንደዚህ አጋልጣለሁ ማለት ነው። ያለው ነገር ትክክለኛው ነገር ምንድን ነው ብላችሁ ካላችሁ ሰልማን ካን እስካሁን ድረስ ምንም ነገር አልሆነም፣ ጤነኛ ነው፣ ስራውን ቀጥሏል። ያው የሲከንደር ፊልም ቀረጻ ምንም pause የሆነ ነገር የተቋረጠ ነገር የለም ካሉን በጤና እየሰራ መሆኑን እንግዲህ ይፋ አድርገውልናል ማለት ነው። ይህን ያህል ምንም የሚካበድ ነገር የለም። በቪዲዮ ላይ እንደምታዩት እንግዲህ ሰልማን ካን ሲጨፍርም ይታያል። በእርግጥ ህመሙ አሞትም ሲይዝ ይታያል፣ ሲጨፍርም ይታያል። ስለዚህ normal ነው ማለት ነው። ይህንን ልንገራችሁ ላሳውቃችሁ ብዬ ነው የመጣሁት። ሌሎች ፕሮግራሞችም አሉ፣ እነሱንም ተከታተሉ። የተለያዩ እዚህ ቻናል ላይ በጣም ብዙ እንትኖች playlist ኦች አሉ። እዛ ላይ የገባችሁ የቦሊውድ ፍቅር አለ፣ የቦሊውድ ጸብ አለ፣ ቦሊውድ profile አለ፣ ቦሊውድ talk አለ፣ ቦሊውድ ወቅታዊ አለ። እጅግ በጣም ብዙ አይነት ፕሮግራሞች ከእናንተ ጋር ለእናንተ የማቀርብላችሁ በጣም ብዙ ፕሮግራሞች አሉ። እነዛን ቪዲዮዎች እዩ። Already ከ550 በላይ ቪዲዮ ጭኛለሁኝ። እነሱን እንደ መደበሪያ እያያችሁም ዘናፈታ እያላችሁም like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ comment ም አድርጉ በዛው። እስቲ በደንብ በዛ በዛ እናድርገው። አትርሱ። 25ኛ ማለት 25K ስገባ የአሚር ካህንን የህይወት ታሪክ በጣም በሚገርም ሁኔታ ሰፋ አድርጌ ሙሉ ለመዳሰስ የሞከርኩበት ቪዲዮ አለ። ገና አልጨረስኩትም፣ እየሰራሁት ነው ያለሁትኝ። 25 አስገቡኛላችሁ ብዬ ነበር። ዳዴ ሆነ እኮ። ኧረ ግድ የላችሁም፣ ገባ ገባ በሉ። እኔ የምለው ይህን ያህል ሰው ብቻ ነው ህንድ ፊልም የሚያየው ኢትዮጵያ ውስጥ ያለው ህንድ ፊልም ተመልካች? እስቲ በዛ በዛ እናድርገው፣ share share አድርጉት፣ ሁሉም ጋር ይድረስ። እስቲ አለ እኮ፣ በጣም ብዙ ህንድ ፊልም ተመልካች እንዳለ ይታወቃል። አልተዳረሰም፣ ግን በሂደት ይዳረሳል ኢንሻአላህ። ለማንኛውም የአሚር ካንን አሁን ካቀረብኩላችሁ በኋላ 25 K ስገባ ከዛ ቀጥዬ ደግሞ የሆነ K ላይ ደግሞ ሰልማን ካን ይቀርባል። የሆነ K ላይ ደግሞ ሻሩክ ካን ይቀርባል። ማለት እነዚህ ሶስቱን አውቃለሁ። በጣም ብዙ follower ያላቸው እኛ ሀገር ሶስቱ ናቸው። ከአሚር የሰልማን ይበልጣል፣ ከሰልማን የሻሩክ ይበልጣል፣ በእኛ ሀገር ማለት ነው። ለዛ ነው step ኡን ያስቀመጥኩትኝ። ስለዚህ በዛ በዛ እናድርገው። Follow ምናምን የሚባለውን፣ ይሄ subscribe ምናምን የሚባለውን like፣ share እያደረጋችሁ። ለማንኛውም አመሰግናለሁኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय, कुछ कुछ होता है, क्या करूँ हाय, कुछ कुछ होता है।